Toyota Highlander plus Umrah from the state of Minnesota, Fartun Abdulkadir Wako!
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ ስራጅ and ነሲ ተመልካቾቻችን፣ akkam jirtan? Hordoftoonni Siraaj and Nasi, arra deebi'ee dhufee ዛሬ ተመልሼ መጥቻለሁ። ዛሬ በምንድን ነው ተመልሼ የመጣሁት? ሰሞኑ አነጋጋሪ በሆነችው ፋርቱን አብዱልከዲር ዋቆ፣ ፋርቱን ዋቆ ጉቱ፣ በሚኒሶታ በተካሄደው ከተለያዩ አገራቶች ከተውጣጡ የሂፍዝ ቁርአን የሙሉ የሂፍዝ ቁርአን ውድድር አንደኛ በመውጣት የ20,000 ዶላር እና እንደዚሁም 45,000 ዶላር የሚያወጣ የ2022 ሞዴል መኪና እንደዚሁም በይበልጥ የኡምራ ጉዞ ትኬት እንድታገኝ ተደርጎ ይህንን ብዙ ሽልማቶችን ሰብስባ እንዳለ ወስዷለች። እቺ እህታችን ፋርቱን ታጋይ የነበሩት ዋቆ ጉቱ የነጻነት ታጋይ፣ በጣም በነጻነት ታጋይ የሚታወቁት ዋቆ ጉቱ የልጅ ልጅ ነች። እንግዲህ ምንም ብዙም አይደንቅም። ምክንያቱም ዋቆ ጉቱን ማየት ይቻላል። እንደዚህ በእስልምናውም በነጻነት ትግላቸውም በጣም ፈርቀዳጅ ከሚባሉ፣ በጣም አንቱታን ካተረፉ፣ እንደዚሁም በመጀመሪያ ደረጃ ላይ ከሚጠቀሱ ሰዎች የነጻነት ታጋይ ሰዎች ናቸው። ብዙም አይገርምም ከዚህ፣ ምክንያቱም የዋቆ አስተዳደግ እንደዚሁም ልጅን እንዴት ማነጽ እንደሚቻል እንግዲህ በደንብ ከዚህ ቤተሰብ ወጥታ አንደኛ ብትወጣም ብዙም የሚገርም ነገር አይደለም። እንግዲህ የዋቆ የነጻነት ታጋይ አባታችን የዋቆ የልጅ ልጅ ነች ፋርቱን አብዱልከዲር። እንግዲህ ሰሞኑ በማህበራዊ ሚዲያ ላይ እየተዘዋወረ ነበረ። ወንድምና እህቶቼ፣ ልጅን ማነጽ እንደዚህ ነው። ወላሂ ልጅን ማነጽ በጥሩ ስነ ምግባር፣ ፈጣሪን በምትፈራበት መንገድ ፍራቻ ልጅን ማሳደግ ማነጽ ያስፈልጋል። ለሁላችንም ትምህርት ይሆናል ብዬ አስባለሁኝ። አሁን ብዙ አላበዛባችሁም። ሰሞኑ የተወዳደረችባቸውን ውድድሮች አሳያችሁና አብረን እንመለከታለን አቀራሯ ምን ይመስል እንደነበረ። ከዛ የሽልማት ፕሮግራሙንም በትንሹ እናያለን ማለት ነው። አሁን ወደ እንትኑ እንሄዳለን። ብዙ አላበዛባችሁም። ወደ ልጅቷ አቀራር እንሄዳለን ማለት ነው።
بسم الله الرحمن الرحيم. اقرأ من قول الله تعالى: قل هو القادر على أن يبعث عليكم عذابا من فوقكم أو من تحت أرجلكم.
ተመልከቱ። ሱብሓነላህ
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ሱብሓነላህ፣
قل هو القادر على أن يبعث عليكم عذابا من فوقكم أو من تحت أرجلكم أو من تحت أرجلكم أو يلبسكم شيعا ويذيق بعضكم بأس بعض.
ማሻአላህ ነው። ድምጿም እንደምታዩት አላሁ አክበር ያ ረብ፣ አቀራሯ የድምጿ በቃ ይስባል ብቻ። አላህ ወላሂ
انظر كيف نصرف الآيات لعلهم يفقهون. وكذب به قومك وهو الحق. قل لست عليكم بوكيل. لكل نبأ مستقر وسوف تعلمون.
وإذا رأيت الذين
ያ ረቢ አላህ። እንግዲህ ከብዙ ከተወጣጡ አገራት ነው እሷ በሚኒሶታ እንግዲህ በሚኒሶታ ነው ሲካሄድ የነበረው ማለት ነው።
وإما ينسينك الشيطان فلا تقعد بعد الذكرى مع القوم الظالمين.
እንግዲህ ይህንን ይመስላል ቂራቱ በጥቂቱ ነው ያሳየኋቸው። ወደ 15 ደቂቃ ነው የሚሄደው እንትኑ እና እኔ በጥቂቱ አውጥቼ ነው ያሳየኋችሁ ማለት ነው።
وما على الذين يتقون من حسابهم من شيء ولكن ذكرى
ይህንን ይመስላል። እንግዲህ በጥቂቱ ነው አውጥቼ ያሳየኋችሁ። ይህንን ይመስላል። ወደ 15 ደቂቃ ይሄዳል እሷ የቀራችው ቂርአት። እኔ ግን ያው በትንሹ ነው አውጥቼ ያሳየኋችሁ። እንግዲህ ይህንን ይመስላል። ማሻ አላህ። እንግዲህ ምን እንደምላችሁ አላውቅም። ሁላችሁም ማለት ከኔም ጭምር ልጆች ያለን ወይ ደግሞ ልጆች ያለን ሰዎች በጥሩ መንገድ ልጆቻችንን እናንጻቸው የሚለውን ነገር ልነግራችሁ እወዳለሁ። ከኔም ጭምር ፈጣሪን በሚፈሩበት መንገድ ሃይማኖታቸውን በደንብ አድርገው እንዲይዙ፣ በተለይ Europe ሀገር ያለን ሰዎች፣ አሜሪካ ያለን ሰዎች ታውቃላችሁ፣ በጣም ምዕራባውያን ብዙ ለእምነታቸው ቦታ የሚሰጡ ሰዎች አይደሉም። እና በዚህ አገር ላይ እቺ ልጅ እንደዚህ ታንጻ በእንደዚህ አይነት መንገድ መታነጿ፣ በእንደዚህ አይነት መንገድ ማደጓ ይበል የሚያሰኝና በጣም በጣም ወላሂ ምን እንደምል አላውቅም። በጣም በጣም ትልቅ ቤተሰብ ነው ያላት ብዬ ነው የምገምተው። እንግዲህ አላህ ወላሂ እስከ ጀነት በዚሁ ያዝልቅሽ ነው የምለው እህቴ። እንግዲህ አሁን ደግሞ ወደ ሽልማቱ ፕሮግራም እንሄዳለን። መጀመሪያ ሲነገር እሷ አንደኛ መውጣቷን ሲነገር፣ እንደዚሁም ወደ ሽልማቱ ፕሮግራም እንሄዳለን። አሁን ወደዛ እንሂድ።
Toyota Highlander plus Umrah from the state of Minnesota, Fartun Abdulqadir Wako! Fartun Abdulqadir Wako!
ሱብሃንአላህ።
It's her moment. Let her enjoy it.
ከዚህ በላይ ምን የሚያስደስት ነገር አለ? ከዚህ በላይ ምን የሚያስደስት ነገር አለ? ወላሂ ልጆቻችንን ይሄ እንግዲህ ትምህርት ይሆነናል ለኛ። ይሄ የልጅቷ ነገር በጣም ትልቅ ትምህርት ይሆነናል ብዬ አስባለሁ። ከዚህ በላይ ምንም ትምህርት የለም። ፈጣሪ በሚወደው መንገድ አንደኝነት መውጣት፣ ፈጣሪ በሚወደው መንገድ በልጦ መገኘት ትልቅ ነገር ነው። እንግዲህ እዚህ ምድር ላይ ስንኖር ፈጣሪ በሚወደው መንገድ በልጦ መገኘት በጣም ትልቅ ነገር ነው፣ እድለኝነት ነው። ይህም ደግሞ ልፋት ይጠይቃል። ያለ ልፋት በምንም የሚመጣ መንገድ የለም። ምክንያቱም ይሄ የቤተሰቦቿ ትልቅ ውጤት ነው። ልጇን እንዴት ነው ያነጿት፣ እንዴት ነው ያሳደጓት የሚለው ነገር ትልቅ ሚና እነሱ ጋር ነበረ።
Sheikh Hamid Nabhan,
በአላህ ስም ለቤተሰቦች በጣም ትልቅ ክብር አለኝ፣ ላመሰግን እወዳለሁ።
the two winners of the 30 Juz, please get back to the stage.
ሌሎችም ቤተሰቦች ከኔ ጭምር ልጆቻችንን በፈጣሪ በሚፈቅደው መንገድ እናንጻቸው፣ እናሳድጋቸው እላችኋለሁ።
Fartun Abdulqadir Wako and Adib Bari, please come back to the stage.
እንግዲህ ይህንን ይመስላል ማለት ነው።
Adib and Fartun, please come back to the stage.
እንግዲህ እንደምታዩት ይህንን ይመስላል። ውድ ተመልካቾቻችን የዛሬ ፕሮግራሜ በዚሁ ይጠናቀቃል። በሌላ ጊዜ በተለያዩ ፕሮግራሞች ተመልሰን እንመጣለን። ትምህርት ይሁነን።